ሀያሏ ሀገር አሜሪካ በግዙፍ የማህበራዊ ትስስር ሚዲያ ቲክቶክ ላይ ክፉኛ ጨክናለች። በሁለቱም ምክር ቤቶቿ ቲክቶክ ከአሜሪካ ምድር መታገድ አለበት በማለት እንዲጸድቅ ከማድረጓ ባሻገር በፕሬዝዳንት ባይደን ፊርማም ጭምር የእገዳው ቁርጠኝነት በግልጽ እንዲታይም አድርጋለች። ብዙዎች አሜሪካውያንን ጨምሮ አሜሪካ የነጻነት ሀገር የምትባለው ምኑ ጋር ነው በማለት ቅሬታዎቻቸውን እያሰሙ ይገኛሉ። ከአሜሪካ ጠቅላላ ሕዝብ ውስጥ ከግማሽ በላይ ወይም ከ170 ሚሊዮን በላይ የሚሆነው የቲክቶክ ተጠቃሚ እንደሆነ መረጃዎች ያመለክታሉ። በነገራችን ላይ ቲክቶክ በአሜሪካ ምድር መታገድ ተፈጻሚ የሚሆነው በአሜሪካ ብቻ ሳይሆን በመላው ዓለም ነው ማለት ይቻላል። ለምን ቢባል ልክ እንደ ማንኛውም መተግበሪያ የቲክቶክ መተግበሪያ ሶፍትዌርም የሚጫነውና የሚወርደው በ App Store ና መሰል ሌሎች ሶፍትዌሮች በመሆኑና በእነዚህም ሶፍትዌሮች ላይ እንዳይኖር የሚደረግ በመሆኑ ነው። በመሆኑም የቲክቶክ እገዳ እንደተባለው በወራት ጊዜ ውስጥ በአሜሪካ ምድር የሚተገበር ከሆነ ከብዙ የኢንተርኔት መተግበሪያ ማውረጃ አገልግሎቶች internet hosting services ውጭ ይሆናል ማለት ነው። ይህ ማለት በሌሎች ሀገራትም ጭምር መተግበሪያውን አውርዶ በመጫን የመጠቀሙ ጉዳይ ብዙ አስቸጋሪ ሁኔታዎች ይኖሩታል ማለት ነው። ከዚህ ባለፈ ቲክቶክ ከፍተኛ ተጠቃሚነትና ሰፊ የገበያ መሰረቱን የዘረጋው በአሜሪካ በመሆኑ እገዳው ተግባራዊ ከሆነ በዓለም አቀፍ ደረጃ የሚኖረውም ገቢና የፈጠራ አቅሙም በዚያው መጠን የሚወርድ መሆኑም ነው የሚነገረው። ይህ ብቻ ሳይሆን የአሜሪካ ቲክቶክን ማገድ ተግባራዊነት ተመሳሳይ እርምጃዎች በአውሮፓ ህብረት ሀገራት ጭምር እንዲከወን ያደርገዋል የሚሉ ስጋቶችም አሉ። በእርግጥም የአሜሪካን ኮቴ ተከትሎ በአውሮፓ ምድርም እየተደረጉ ያሉ መሰል የቀደሙ እንቅስቃሴዎችም እንዳሉ መረጃዎች ያመለክታሉ። እናም እነዚህ ሁሉ ሁኔታዎች ሲታዩ የአሜሪካ ቲክቶክን ማገድ ተግባራዊ ከሆነ እገዳው በአንድም ይሁን በሌላ መልኩ ዓለም አቀፋዊ ይዘት ይኖረዋል ማለት ነው። ቲክቶክ በአሜሪካ ምድር መታገድ አለበት የሚለውን ሀሳብ በተመለከተ ቀደም ብሎ የአሜሪካ ኮንግረስ አጽድቆታል። የመጀመሪያው አስደንጋጭ ክስተት ይህ ነበር። ብዙዎች ይሆናል ብለው አልገመቱም ነበር። ግን ደግሞ ሆነ። ነገር የሚጸናው በሁለት ጊዜ ነውና ኮንግረሱ ያጸደቀውን ለቀጣይ እይታ ወደ ሴኔቱ መራው። በዚህም የኮንግረሱ ውሳኔ መልሶ በሴኔቱ እንዳይደገም ለማድረግ ብዙዎች ተጣጥረዋል። ግን ደግሞ አልሆነም። 79 የሴናተሩ አባላት እጃቸውን ወደ ላይ አውጥተው ቲክቶክ በአሜሪካ ምድር መታገድ አለበት በማለት የድጋፍ ድምጻቸውን ሰጥተዋል። ቅድመ ኮንግረስና ሴኔት ስብሰባዎች በርካታ የቲክቶክ account ያላቸው አሜሪካውያን በራሱ በቲክቶክ ሚዲያቸውና በሌሎች ሚዲያዎች ብዙ እጅግም ብዙ ቅስቀሳዎች አድርገዋል። ተቃውሞቻቸውንም በስፋት አሰምተዋል። ግን ደግሞ ሰሚ አልተገኘም። እናም ከሰሞኑ በተለያዩ የአሜሪካ የውጭ ወታደራዊ እገዛዎች ላይ አጀንዳውን አድርጎ ስብሰባ የሚያደርገው የአሜሪካው ሴኔት በዚያውም ቲክቶክ በአሜሪካ ምድር ይታገድ ወይስ ይቀጥል በሚለው ጉዳይም ጊዜ ወስዶ ከመከረ በኋላ በመጨረሻም ድምፅ የመስጠቱ ሂደት ተከናወነ። የተገኘውም ውጤት 79 የሚሆኑ ሴናተሮች ቲክቶክ በአሜሪካ ምድር መታገድ አለበት በማለት ድምፅ ሲሰጡ፣ 18ቱ ደግሞ የለም መታገድ የለበትም በማለት ድምፃቸውን ሰጥተዋል። ሰፊ የድምፅ ልዩነት ነው። የቲክቶክ ባለቤት የሆነው ባይት ዳንስ የቲክቶክን የቪዲዮ መጋሪያ ማህበራዊ ትስስር በአሜሪካ ምድር ለማቆየት ከዚህ በኋላ የተሰጡት ጊዜያት 9 ወራት ብቻ ናቸው። በእነዚህ ጊዜያት ውስጥ ይህንን ግዙፍ ኩባንያ አሜሪካ ሀገር ለሚገኝ አንድ ሌላ ኩባንያ የሚሸጥበት ሁኔታ ካልተፈጠረ የአሜሪካ ቆይታው በዚያ ያከትማል ማለት ነው። በዚህ የሁለቱ የአሜሪካ ምክር ቤቶች እገዳ ዙሪያ ወሳኝ ተባባሪ ሆነው የተገኙት ደግሞ ዴሞክራቱ ፕሬዝዳንት ጆ ባይደን ናቸው። በአገሪቱ የህግ አካሄድ ወይም procedure መሰረት በሁለቱ ምክር ቤቶች የጸደቀ አንድ ህግ በመጨረሻ ህግ ሆኖ ወደ ትግበራ የሚላከው ፕሬዝዳንቱ ፊርማቸውን ካኖሩበት በኋላ ነው። ፕሬዝዳንት ባይደን በእርግጥም በዚህ ረገድ ፊርማቸውን ለማኖር አላመነቱም። እንደውም እንኳን መጣልኝ በሚል አይነት ስሜት በደስታ ፊርማቸውን ሲያስቀምጡ ነው የታዩት። ፕሬዝዳንት ባይደን የፈረሙት ይኸው የቲክቶክ እገዳ ህግ ኩባንያው በ270 ቀናት ውስጥ አሜሪካዊ ለሆነ ኩባንያ እንዲሸጥ፣ ካልሆነ በአገሪቱ ያለው ዕጣ ፈንታ በዚያው እንዲያከትም የሚያደርግ ነው። ሆኖም የቲክቶክ ኩባንያ እስከ መጨረሻው እታገላለሁ፣ የቲክቶክ የአሜሪካ ታሪክ በሁለቱ ምክር ቤቶች ውሳኔ አያበቃም፣ ጉዳዩን ወደ ፍርድ ቤት ወስደዋለሁም ሲል አስታውቋል። እናም በዚህ ጉዳይ እኔ ነኝ ያሉና እሳት የላሱ ጠበቃዎችና የህግ አማካሪዎች ከቲክቶክ ኩባንያ ባይት ዳንስ ጋር መምከር ከጀመሩ ዋል አደር ያሉ መሆኑን የታወቀው። አሁን ቲክቶክ በሁለቱ የአሜሪካ ምክር ቤቶች ውሳኔ ጋር በተያያዘ በአሜሪካ ለመቆየት ያሉት እድሎች ሁለት ሆነው ነው የሚታዩት። አንደኛው በውሳኔዎቹ መሰረት ኩባንያው ሙሉ በሙሉ ለአሜሪካ መሸጥ ሲሆን፣ በሁለተኛ ደረጃ ደግሞ ወደ ፍርድ ቤት ካመራ በኋላ የፍርድ ቤቱን ክርክር ማሸነፍ መቻል ነው። የቲክቶክ ኩባንያ ከፍተኛ የስራ ኃላፊዎች ከሆኑት መካከል አንዱ የሆኑት ሹ ዚቺው ለመብታችን እስከ መጨረሻው ድረስ እንደምንታገል እርግጠኞች ነን። እዚህ ጋር ልብ ማለት የሚገባችሁ ይህ በቲክቶክ ላይ እየተጣለ ያለ እገዳ ነው። ይህ በእናንተ አሜሪካውያን የመናገርና ሀሳብን በነጻነት የመግለጽ መብት ላይ እየተጣለ ያለ እገዳ መሆኑን ልብ ማለት ይገባችኋል። በዚህም እና በበኩላችን መብታችንን ለማስጠበቅ ጉዳዩን ወደ ፍርድ ቤት እንወስደዋለን ሲሉም ነው በቲክቶክ የማህበራዊ ትስስር ገጻቸው ላይ ያመለከቱት። የአሜሪካ መንግስት የቲክቶክ ኩባንያን አጥብቆ እንዲወገድለት የፈለገው የማህበራዊ ሚዲያ ትስስሩ በእያንዳንዱ አሜሪካዊ ውስጥ ያለውን መረጃ ይሰበስባል፣ ከዚያም ለቻይና መንግስት ወይም ኮሚኒስት ፓርቲው መረጃውን ያቀብላል በሚል ነው።
ቲክቶክ በበኩሉ ፈጽሞ አንዳች አይነት መረጃ ለቻይና መንግስት አሳልፌ የሰጠሁበት ሁኔታ የለም፣ እንደውም የግለሰቦችን የመረጃ ደህንነት ለመጠበቅ በሚያስችለኝ ደረጃ ቢሊዮን ዶላሮችን ኢንቨስት እያረኩ ነው ሲልም ነው በመከራከር ላይ የሚገኘው። ክርክሩ ግን ውሃ ሊያነሳ አልቻለም። በነገራችን ላይ ቲክቶክ በአሜሪካ በሀገር አቀፍ ደረጃ ይታገድ የሚለው የሁለቱ የሀገሪቱ ምክር ቤቶች ውሳኔ ከመተላለፉ ቀደም ብሎ መተግበሪያው ከሀገሪቱ ወሳኝ ከተባሉ መንግስታዊ መስሪያ ቤቶች ማናቸውም ኤሌክትሮኒክስ ላይ እንዲጠፋ ወይም እንዲታገድ ተደርጓል። ይህ የአሜሪካ ጅማሮም በአውሮፓ ምድር ጭምር ተስፋፍቶ የአውሮፓ ህብረት አንዳንድ ሀገራትም ጭምር መሰል እርምጃዎችን ሲወስዱም ታይተዋል። እናም እነዚህ አዝማሚያዎች ሲታዩ እገዳው አንድ ጊዜ በአሜሪካ አንድ ብሎ ይጀመር እንጂ ከዚያም በአውሮፓ፣ ካናዳ፣ አውስትራሊያ እያለ የሚቀጥል ነው። የቲክቶክ ኩባንያ ሌላኛው ስጋትም ይኸው ጉዳይ ነው። በአሜሪካ የተጀመረው ሁሉ መቆሚያው አሜሪካ ብቻ አይደለም። በተለይ አሜሪካ አጋሮች በተባሉት ሀገራት ይኸው እገዳ ተስፋፍቶ የሚቀጥል መሆኑ ጥርጥር የለውም። ለዚያም ነው ቲክቶክ ባለቤት የሆነው ባይት ዳንስ በአሜሪካ ምድር ከናካቴው እንዳይሰራ የተሰጠው የ9 ወራት ቀነ ገደብ ከመጠናቀቁ በፊት ጉዳዩን ወደ ፍርድ ቤት ወስጄ እስከ መጨረሻው የትግል ጫፍ ድረስ እፋለማለሁ በማለት የተነሳው። እንደ ቢቢሲ ዘገባ ከሆነ የቲክቶክ ኩባንያ ባለቤት የሆነው ባይት ዳንስ ጉዳዩን ወደ ፍርድ ቤት የሚወስደው ከሆነ በክርክር ሂደቱ ማንም ያሸንፍ ማን ቢያንስ የ9 ወራት እገዳውን በተወሰነ ጊዜ ሊያራዝመው ይችላል። አሁን በወሳኝነት ቲክቶክ የመጨረሻውን ተስፋ የጣለው የፍርድ ቤቱን ጉዳይ ብቻ ነው። ከዚህ ውጪ ሌሎች በሮች በሙሉ ቲክቶክ ላይ ተከርችመዋል። ቲክቶክን ለአሜሪካ ኩባንያዎች መሸጥ የሚለው የሁለቱ ምክር ቤቶች ውሳኔ እስካሁን ባለው ሁኔታ ባይት ዳንስ ኩባንያ የተቀበለ ሆኖ አልታየም። ከ170 ሚሊዮን በላይ የሚሆኑ አሜሪካውያን የቲክቶክ ማህበራዊ ትስስር ገጽ ተጠቃሚ ሲሆኑ ብዙዎቹ ቲክቶክ ለአሜሪካ ኩባንያዎች ተጠቅልሎ የሚሸጥ ከሆነ የቀደመውን ቲክቶክ ላናገኘው እንችላለን የሚለው ስጋቱ ያላቸው መሆኑን የታወቀው። አሜሪካውያን የቲክቶክን እገዳ በመሰረታዊነት በሁለት መልኩ ነው እየተቃወሙ የሚገኙት። አንደኛው ከቢዝነስ መስሪያ መተግበሪያነቱ ሲሆን፣ ሌላኛው ደግሞ ቲክቶክ ያለማንም ከልካይና ጣልቃ ገብነት የመናገርና ሀሳባችንን የመግለጽ ነጻነት ለመጠቀም የሚያስችለን ነው በማለት ነው። አንዳንዶች ቲክቶክ በአሜሪካ ምድር ከመታገድ የሚድንበት ብቸኛው መንገድ በተጠየቀው ጥያቄ መሰረት መተግበሪያውን ለአሜሪካ መሸጥ ነው እያሉ ይገኛሉ። ሌሎች ደግሞ ቲክቶክን መሸጥ ቁስን እንደመሸጥ አይደለም፣ በውስጡ ብዙና ብዙ ቴክኖሎጂዎችን ያቀፈ ነው። ይህ ከሆነ ባይት ዳንስ ኩባንያ እያንዳንዱን ዝርዝር የራሱን የሆነ ቲክቶክን ቲክቶክ ያደረጉትን ሚስጥራዊ የግል ቴክኖሎጂዎችን አሳልፎ ለገዢው አካል እንዲያስረክብ የሚገደድ ይሆናል በማለት ሀሳብ የሰጡበት አሉ። ይኸው አንድ የሶፍትዌር ቴክኖሎጂ የሚሰራበት ውስጣዊ ስሪት ጥበብ ወይም አልጎሪዝም የእያንዳንዱ ኩባንያ ሚስጥራዊ ሰነድ ነው። እነዚህ ሚስጥሮች የሚታወቁትና የሚያዙት በራሱ በኩባንያው ጥብቅ ሚስጥርነት ነው። ይህ በቲክቶክ ብቻ ሳይሆን ሌሎች መሰል የቴክኖሎጂ ኩባንያዎችም የሚጠቀሙበት ስልት ነው። እያንዳንዱን የማህበራዊ ትስስር ሚዲያ የራሱን የተለየ ማንነቱን የሚገልጽ ባህሪን ወይም ቴክኖሎጂ ዲኤንኤ እንዲላበስ ያደረገው ይኸው የአልጎሪዝም ስሪቱ ነው። በዚህ ረገድ ቲክቶክ ከሌሎች መሰል የማህበራዊ ትስስር ሚዲያዎች ላቅ ያለ ሆኖ እንዲገኝና በብዙዎች ተወዳጅነት እንዲያተርፍ ያደረገውም ይኸው የራሱ የሆነ አልጎሪዝም ነው። ቲክቶክ የአልጎሪዝም የፈጠራ ጉልበት ከየትኛው መሰል ቴክኖሎጂ በእጅጉ የተሻለና ብዙ ብልጫ እንዳለው የአሜሪካ ሚዲያዎች ራሳቸው በየጊዜው የመሰከሩት ሀቅ ነው። ኒውዮርክ ታይምስ በ2020 በነበረው አንድ እትሙ ላይ የቲክቶክ አልጎሪዝም እጅግ ድንቅና ውስብስብ የሆነ የላቀ ቴክኖሎጂ ነው ሲል ነበር ያደናነቀው። ቲክቶክ ከምንም በላይ ለይዘት ፈጣሪዎች ወይም content creators ለሚባሉትም እንደዚሁ እጅግ ምቹ የሆነ ቴክኖሎጂ ጭምር መሆኑ ነው እየተመሰከረለት የሚገኘው። ሌላኛው ቲክቶክ በእጅጉ የላቀ ቴክኖሎጂን ያቀፈ ማህበራዊ ሚዲያ ነው የሚባልለት የተጠቃሚዎቹን ፍላጎትና ስነልቦና ወይም በባለሙያዎቹ users preferences and emotions በቀላሉ በመለየት ያን ተከትሎ መረጃዎቹን ከስር ከስር የሚያቀርብ መሆኑ ነው። የአይነቱ ቴክኖሎጂ በሌሎች ማህበራዊ ሚዲያዎች ላይ ያለ ቢሆንም የቲክቶክን እጅግ ለየት ያለ ምርጥ ቴክኖሎጂ እንደሆነ ነው እየተመሰከረለት የሚገኘው። ዎል ስትሪት ጆርናል በ2021 እትሙ ላይ ይህንን የቲክቶክን የቴክኖሎጂ የበላይነት ሀቅ ተንትኖ አስቀምጦታል። በአሜሪካውያን በኩልም ይሄው ከጀርባ ቲክቶክን ቲክቶክ ያደረገው መረጃ ይገለጥልን፣ በዚህ አልጎሪዝም ስሪት ውስጥ የሀገሪቱ ብሔራዊ መረጃ ከአሜሪካ ምድር እየተቃረመና እየተመነተፈ ወደ ቻይና ኮሚኒስት ፓርቲ የመረጃ ቋት እንዲገባ እየተደረገ ነው የሚል ጥብቅ የሆነ ክስ ሲሰማ ነው የከረመው። የጭቅጭቁ ጭብጥም ያለው እዚህ ጋር ነው። ቲክቶክን በበላይነት የሚያስተዳድረው ባይት ዳንስ ኩባንያ በዚህ ረገድ እየተነሳበት ያለውን ቅሬታ እየማለና እየተገዘተ አብዝቶ ለማስተባበልና ራሱን ለመከላከል ብዙ ጥሯል። ግን ደግሞ ሰሚ ጆሮ አልተገኘም። ቲክቶክ በአሜሪካ ምድር በርካታ የስራ ዕድሎችን ፈጥሯል። የበርካታ አሜሪካውያንን ቢዝነስ ብዙ ደረጃ አድርሷል። የቢዝነስ ቢዝነስ ግንኙነቶች እንዲፈጠሩም አድርጓል በማለት አሜሪካውያን ቲክቶክ ተጠቃሚዎች አብዝተው ድምጻቸውን አሰምተዋል። የአሜሪካ ሁለቱ ምክር ቤቶችና ፕሬዚዳንት ባይደን ለእነዚህ ድምጾች ጆሮ መስጠት አልፈለጉም። አሜሪካ የነጻነት ሀገር ናት ቢባልም እንዴት በዜጎች ሀሳብን በነጻነት የመግለጽ መብት ላይ ገደብ ይጣላል በማለት ከቢዝነሱና ከስራ ፈጠራው ባሻገር እጅግ በርካታ ቁጥር ያላቸው አሜሪካውያን አጥብቀው ቢከራከሩም እዚህም ጋር ሰሚ ጆሮ ሊገኝ አልቻለምና ውሳኔው ተላልፏል።